የአሜሪካ ድምፅ ራዲዮ ጣቢያ ነው።
መሰረት በሌለው ክስ ዶክተር ፍቅሩ ከህይወቱ አምስቱ ዓመት ተሰርቆበታል ብል የተሳሳትኩ አይመስለኝም። በደንብ እከታተል ነበር። በደንብ አውቀዋለሁ ዶክተር ፍቅሩን።
ዶክተር መሰረት መንግስቱ ይባላሉ። በዛሬው ዕለት ክሳቸው እንዲቋረጥ ከተደረጉት እስረኞች የአቶ ፍቅሩ ማሩ ባለቤት ናቸው። ሙሉ ዘገባው በዕለቱ አብይ ርዕስ ይቀርባል።
ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በሱዳን ጉብኝታቸው ከፕሬዚዳንት ኦማር ሐሰን አልበሺር ጋር ተገናኝተው ከተወያዩና በሱዳን የሚገኙ ኢትዮጵያውያን እንደሚፈቱ ቃል ከተገባላቸው በኋላ ዛሬ 1400 ኢትዮጵያውያን ከእስር መለቀቃቸው ተዘግቧል። የዚህንም ዝርዝር ይዘናል። ሌሎች በርከት ያሉ ቅንብሮችና ዘገባዎችን ይዘን ከግንቦት 3 2010 ዓ.ም ስርጭታችን ጋር አስተናጋጆች አሉላ ከበደና
ሰለሞን ክፍሌ እንሆናለን። ከአቀናባሪያችን ብርሃን ኃይሉና ከሌሎች ጋር አብረን እናመሻለን። በቅድሚያ ግን የዕለቱን የዓለም ዜና። የተባበሩት መንግስታት ድርጅት በኤርትራ ላይ የጣለውን ማዕቀብ ለማንሳት የሚያስችሉ ተጨባጭ ለውጦች አልታዩም ስትል ኢትዮጵያ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሐሳብ ማቅረቧን ትላንት መዘገባችን ይታወሳል። ኤርትራ መልስ ሰጥታለች። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር መልእክታቸው መልስ የሰጡት በኢትዮጵያ ውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ ላቀረቡት ጥሪ ነው። አቶ የማነ በሰጡት ምላሽ ወይዘሮ ሂሩት በኤርትራ ላይ የተጣለው ሕገወጥ ያሉት ማዕቀብ መቀጠል አስፈላጊ ነው ሲሉ በአፍሪካ ቀንድ ጉብኝት በማድረግ ላይ ለሚገኘው የተባበሩት መንግስታት የጸጥታው ምክር ቤት ተቆጣጣሪ ቡድን ተናግረዋል። ባለስልጣኗ በዚህ ጉዳይ ላይ ኢትዮጵያ በእርግጥ አንዳች ዲፕሎማሲያዊ ድጋፍ ይኖራታል ብለው የሚያምኑ ከሆነ የሚኖሩት ሌላ ዓለም ውስጥ ነው ብለዋል። አቶ የማነ አክለውም ሐቁ በወቅቱ ከሕግ አንጻርም ሆነ በትክክለኛ ማስረጃ ላይ ሳይመሰረቱ እንደ አውሮፓውያን ዘመን አቆጣጠር በ2009 ዓ.ም. የዩናይትድ ስቴትስን አስተዳደር የፖለቲካ አጀንዳ ለማስፈጸም በኤርትራ ላይ የተጣሉ ማዕቀቦች መሆናቸው ነው ካሉ በኋላ ያ ውሳኔም እስካሁን ለዘለቀው የሕዝባዊ ወያነ ሓርነት ትግራይ እምቢተኝነት ምክንያት ሊሆን በቅቷል ብለዋል። ይልቅስ በተባበሩት መንግስታት የተደገፈውን የአልጀርሱን የሰላም ስምምነት በመጣሷ ልትቀጣ የሚገባት ኢትዮጵያ ናት ሲሉም የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትላንቱ የትዊተር መልእክታቸው መልስ ሰጥተዋል።
የዓለም ጤና ድርጅት በኮንጎ ዲሞክራሲያዊ ሪፐብሊክ ተቀስቅሷል ያለውን ከባድ የኢቦላ ወረርሽኝ ለመዋጋት እየተዘጋጀ መሆኑን ዛሬ አስታወቀ። ባለፈው አንድ ወር ጊዜ ውስጥ ቢኮሮ ወረዳ ውስጥ የሞቱትን 17 ሰዎች ጨምሮ ሌሎች 27 ሰዎች የደም ማስተፋት ምልክት ባለው ኃይለኛ ትኩሳት መያዛቸውን WHO የዓለሙ ጤና ድርጅት ትናንት መግለጹ ተዘግቧል። የተከሰተውን የጤና ቀውስ ለማስወገድ ዓለም አቀፍና መንግስታዊ ያልሆኑ ድርጅቶች የያዙትን ጥረት እንዲያስተባብር የኮንጎ ዲሞክራሲያዊ ሪፐብሊክ ጤና ጥበቃ ሚኒስቴር WHOን ጠይቋል። በዓለሙ ጤና ድርጅት መረጃዎች መሰረት በኮንጎ ዲሞክራሲያዊ ሪፐብሊክ የተከሰተው የኢቦላ ወረርሽኝ ምን ያህል ስፋት እንዳለው ሙሉ በሙሉ ገና አልታወቀም። በአሁኑ ወቅት ወደ ተከሰተበት አካባቢ ለመድረስም የትራንስፖርትና መገናኛ አስቸጋሪ በመሆኑ ጥረቶችን ያከብዳል ብሏል። WHO እንደገለጠው ኢቦላ እንደ አውሮፓውያን ዘመን አቆጣጠር በ1976 ዓ.ም. ለመጀመሪያ ጊዜ ከተከሰተ በኋላ በኮንጎ ዲሞክራሲያዊ ሪፐብሊክ ቢኮሮ ወረዳ ውስጥ ሲደርስ አሁን ለዘጠነኛ ጊዜ ነው።
የደቡብ ሱዳን ፕሬዝደንት ሳልቫ ኪር የሀገሪቱን ብሔራዊ ባንክ ዋናና ምክትል ገዢዎች ከስራ አባረዋል። ለወሰዱት እርምጃ የሰጡት ምክንያት ግን የለም። ፕሬዝደንት ኪር ትላንት ማታ ያወጧቸው ሁለት ማዘዣዎች ዋናው የብሔራዊ ባንክ ገዢ ኦቶም ራጎ አጃክና ምክትላቸው ዲርቶንግ እንጎር ከስልጣን ተነስተዋል ይላሉ። አንድ የደቡብ ሱዳን የምጣኔ ሀብት ባለሙያ ሲናገሩ ሁለቱ የባንክ አስተዳዳሪዎች ምናልባት የተባረሩት እየወደቀ ያለውን የሀገሪቱን ኢኮኖሚ ለማሻሻል ባለመቻላቸው ሳይሆን አልቀረም ብለዋል። የባንኩ ምንጮች የአመራር ለውጥ መካሄዱን ለአሜሪካ ድምፅ የደቡብ ሱዳን ፎከስ ራዲዮ ፕሮግራም አረጋግጠዋል። የፕሬዝዳንት ሳልቫኪር ማስታወቂያ ሚኒስትር አቴኒ ዌክ አቴኒ ግን እስካሁን የማዕከላዊ ባንኩ ገዢዎች የተባረሩበትን ማዘዣ ባለማየቴ በግምት መናገር አልችልም ብለዋል። ማዘዣው ወጥቶ ከሆነም በደቡብ ሱዳን ብሮድካስቲንግ ኮርፖሬሽን በኩል መገለጽ ነበረበት ሲሉ አስረድተዋል። የአሜሪካ ድምፅ የደቡብ ሱዳን ፎከስ ራዲዮ ፕሮግራም በፕሬዝደንት ኪር ትላንት የተሰጠውን ማዘዣ ቅጂ ማየቱን አረጋግጧል።
አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የጣሊያን መንግስትና የፊናንስ ፖሊስ ከፍተኛ ጸረ ሽብር አሰሳ በማካሄድ ሁለት የጅሃዳውያን ህዋሶችን ማግኘቱንና ብዙ ሰዎችም መታሰራቸውን አስታወቀ። ፖሊሶች በአገሪቱ ሰሜን ክፍልና በሳርዲኒያ 20 በሚሆኑ ንብረቶች ላይ ፍተሻ ማካሄዳቸው ተገልጧል። የኢጣሊያ የአገር አስተዳደር ሚኒስትር ማርኮ ሚኒቲ ሁለት የጠላት መዋቅሮች ፈርሰዋል ሲሉም የፍተሻውን ተግባር አሞግሰዋል። ዘጋቢያችን ሳቢና ካስቴል ፍራንኮ ከሮም የላከችውን ዘገባ አዳነች ፍስሐዬ ይዛ ቀርባለች።
የሰሜን ኢጣሊያና የሳርዲኒያ ዳኞች ባዕዳን ተዋጊዎችና ሲሪያና ካሏቸው ጋር የተያዙትን ሰዎች ለማሰር ትዕዛዝ አስተላልፈዋል። ባለሥልጣኖቹ በገለጹት መሰረት ሁለቱ ህዋሶች ሎምባርዲና ሳርዲኒያ ላይ ነው የነበሩት። ሶሪያ ካለው ኑስር ግንባር ጋር ከተባለው ከአልቃይዳ ጋር ከተሳሰረው ቡድን ጋር ግንኙነት አላቸው ተብሎ ይታመናል። ሁለቱ ህዋሶች በተናጠል የሚንቀሳቀሱ መሆናቸውን፣ አንድ ግለሰብ ግን ከሁለቱም ጋር ግንኙነት የነበረው እንደሚመስል መርማሪዎቹ ገልጸዋል።
L'operazione ha avuto ad oggetto l'arresto di 14
የኢጣሊያ ዋና የአሸባሪነት ክስ አቃቤ ሕግ ፌዴሪኮ ካልፌሮ ዴ ራሆ በአሰሳው ወቅት 11 ሶሪያውያንና 3 ሞሮካውያን የሚገኙባቸው 14 ሰዎች ታስረዋል ብለዋል። አራቱ ከአሸባሪ ተግባር ጋር ባላቸው ግንኙነት ተከሰዋል። ሌሎቹ ደግሞ ለአሸባሪነት ገንዘብ በማቅረብ ሴራና ከገንዘብ ዝውውር ጋር በተያያዘ ወንጀል ተከሰዋል ሲሉ ተናግረዋል። ኢጣሊያ ውስጥ የታሰሩት ሁሉ ሕጋዊ የሀገሪቱ ነዋሪዎች ናቸው። ተከሳሾቹ 2.4 ሚሊዮን ዶላር የሚሆን ገንዘብ ማሰባሰባቸውን፣ የተወሰነው ለኑስራ ግንባር መላኩን ፖሊሶች ለማወቅ እንደቻሉ ገልጸዋል። ገንዘቡ በአብዛኛው የሚላከው ሐዋላ በተባለው መንገድ መሆኑን አቃቤ ሕጉ ገልጸዋል። በምርመራው ወቅት የስዊድን ባለሥልጣኖች ከኢጣሊያ መርማሪዎች ጋር ተባብረዋል። እርዳታቸው ወሳኝ እንደነበርም የኢጣሊያ ፖሊሶች ጠቁመዋል። የድርጅቱ መሪ አንዋር ዳኦዶ የተባለ ሶሪያዊ መሆኑን፣ በአብዛኛው ስዊድን ውስጥ ይሰራ እንደነበረ፣ በአሁኑ ወቅት በስዊድን እስር ቤት እንደሚገኝ ታውቋል።
አድማጮች፣ ይህ ዜና በቀጥታ የሚተላለፍላችሁ እዚህ ዋሽንግተን ዲሲ ከሚገኘው ከአሜሪካ ድምፅ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት ነው። ሴናተር ጆን ማኬን ፕሬዚደንት ዶናልድ ትራምፕ የአሜሪካን የስለላ ድርጅት ሲአይኤን እንዲመሩ በእጩነት ያቀረቧቸውን ሰው መቃወማቸውን አስመልክቶ አንድ የዋይት ሀውስ ቤተ መንግሥት ባለሥልጣን የሚያመጣው ለውጥ የለም፣ እርሳቸው እንደው በመሞት ላይ ያሉ ናቸው ሲሉ ውድቅ አድርገዋል። የ81 ዓመቱ የአሪዞናው ሴናተር ጆን ማኬን በአንጎል ካንሰር ህመም አልጋ ላይ ከዋሉ ሰነባብቷል። በዋይት ሀውስ ቤተ መንግሥት የሕዝብ ግንኙነት ቢሮ ልዩ ረዳት የሆኑት ኬሊ ሳድለር ይህን አስተያየት ትላንት መስጠታቸው የተዘገበው በቤተ መንግሥቱ የሕዝብ ግንኙነት ቢሮ ሠራተኞች ስብሰባ ላይ ነው። ስማቸው እንዳይጠቀስ የጠየቁ የዝግ ስብሰባውን የተካፈሉ ሁለት ሰዎች ለአሶሲየትድ ፕሬስ የዜና ወኪል እንደገለጹት ባለሥልጣኑ በሰጡት አስተያየት ክፉኛ ደንግጠዋል። ኬሊ ሳድለር ይህን አስተያየት መስጠታቸውን ሌሎች የመገናኛ ብዙሃንም አረጋግጠዋል። የዋይት ሀውስ ቤተ መንግሥት ማስተባበያ አልሰጠም። አከታትሎ ባወጣው መግለጫ ግን ሴናተር ማኬን ለሀገራችን ያበረከቱትን አስተዋጽኦ እናከብራለን። አሁን በሚገኙበት ከባድ የጤና ችግር ወቅትም እርሳቸውንና ቤተሰባቸውን በጸሎታችን እናስባቸዋለን ብሏል። የሴናተር ማኬን ባለቤት ሲንዲ ማኬን ትላንት ማታ በኬሊ ሳድለር የተሰጠው አስተያየት ከተዘገበ በኋላ በሰጡት የትዊተር ምላሽ ባለቤቴ ቤተሰብ ያለው መሆኑን ላስታውሶ፣ 7 ልጆችና 5 የልጅ ልጆች አሉን ብለዋል።
እስራኤል በሶሪያ ላይ ያደረሰችው የሮኬት ጥቃት አስቀድማ በፈጠረችው ምክንያት ላይ የተመሰረተ ነው ስትል ኢራን ወነጀለች። የመንግስት ዜና አገልግሎት ኢርና የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ባህራም ጋሴሚን ጠቅሶ ጥቃቱ የሶሪያን ብሔራዊ ሉዓላዊነትና የግዛት አንድነት የጣሰ ነው ሲልም ዘግቧል። ሶሪያም ወረራውን በመቃወም የመከላከል መብቷ የተጠበቀ መሆኑን ተናግሯል። የእስራኤል ጦር ሰራዊት በአየር ኃይሎቹ ኢላማ የተደረጉትን በሶሪያ የሚገኙ የኢራን ጦር ሰፈሮች የሚያሳዩ ከአየር የተነሱ ፊልሞች ዛሬ ይፋ አድርጓል።
ጀሩሳሌም ፖስት የተባለው የአገሪቱ ጋዜጣም እስራኤል 20 ሮኬቶች ከተተኮሱባት በኋላ በሶሪያ የሚገኙ 50 የኢራን ኢላማዎችን ደብድባለች ሲል ዘግቧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በመካከለኛው ምስራቅ አዲስ ጦርነት እንዳይቀሰቀስ ግጭቶችና ትንኮሳዎች በአስቸኳይ እንዲቆሙ ሲሉ ጥሪ አስተላልፈዋል። የዋይት ሀውስ ቤተ መንግስት በእስራኤል ይዞታ ስር በሚገኘው የጎላን ኮረብታ ኢራን አደረሰች ያለውን የሮኬት ጥቃት ተቀባይነት የሌለውና እጅግ አደገኛ ሲልም አውግዞታል። የኢራን እስላማዊ አብዮታዊ ዘብም ለዚህ ግዴለሽ ጥቃት ሙሉ ኃላፊነት ይወስዳል ሲል አስጠንቅቋል።
አድማጮች፣ ለሰዓቱ ያለን ዜና በዚሁ ይጠቃልላል። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምፅ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። አስተናጋጆቻችሁ ሰለሞን ክፍሌና
አሉላ ከበደንን። በዛሬው በዓለም ዜናዎች የጀመረው መደበኛ ፕሮግራማችን በ19ና በ25 ሜትር ባንዶች በአጭር ሞገድ እንዲሁም በናይል ሰዓት እስከ ምሽቱ 4 ሰዓት ይቀጥላል። አሁን ወደ ቀዳሚው የዕለቱ አብይ ርዕስ በቀጥታ።
የጠቅላይ ሚኒስትር አብይ አህመድን ትዕዛዝ ተከትሎ ጠቅላይ አቃቤ ሕግ በቂሊንጦ እስር ቤት ቃጠሎ ክስ ከመሠረተባቸው ተጠርጣሪዎች መካከል ዶክተር ፍቅሩ ማሩን ጨምሮ የ62 ተከሳሾችን ክስ አቋርጧል። የተጠርጣሪዎች ክስ የተቋረጠ ቢሆንም መቼ እንደሚፈቱ የታወቀ ነገር ግን የለም። መለስካቸው አምሃ ዝርዝር ልኳል።
ባለፈው ሳምንት ላይ በእነዚህ ተጠርጣሪዎች የፌዴራሉ ከፍተኛ ፍርድ ቤት የተለያዩ ብይኖችን ሰጥቶ ነበረ። አብዛኛዎቹ በሽብር ወንጀል ከ2008 ዓ.ም.ና ከዚያም በፊት አቃቢ ሕግ ክስ መስርቶባቸው የነበሩ 62 ተጠርጣሪዎች ክስ ዛሬ እንዲቋረጥ የተደረገው ጠቅላይ ሚኒስትር ዶክተር አብይ አህመድ ለጠቅላይ አቃቢ ሕግ በሰጡት ትዕዛዝ መሠረት እንደሆነ ታውቋል። በቅሊንጦ እስር ቤት ቃጠሎ ተጠርጥረው ክስ ከተመሠረተባቸው 62 ሰዎች መካከል እና ክሳቸው ከተቋረጠላቸው መካከል የዶክተር ፍቅሩ ማሩን ባለቤት ወይዘሮ መሠረት መንግሥቱን ከስዊድን በስልክ አነጋግረናቸው የተሰማቸውን አካፍለውናል። ለጊዜው ባለቤቶ ባይፈቱም ክሱ በመቋረጡ እንኳን ደስ አለዎት ነበር ያልኳቸው።
እንደተፈቱ ነው የምንቆጥረው። ይሄ የረጅም ጊዜ ትግል ነው። እንደተፈቱ ነው የምንቆጥረው።
Okay፣
የመንግስት ቴሌቪዥን ባለው ያወጣው ነገር ሆነ እንደዛ ብንወስደው አይሻልም?
እውነት ነው። እንግዲያው እንኳን ደስ አለዎት ወይዘሮ መሰረት።
አዎ፣ አመሰግናለሁ።
እንደገና
አመሰግናለሁ በጣም።
እንዴት ነው ጉዳያቸውን ይከታተሉ ነበር በቅርብ ሆነው?
አዎ፣
የነበረውን ሁኔታ እንዴት ነው የሚገመግሙት?
ትክክለኛ ባልሆነ የፍትህ ሂደት መሰረት በሌለው ክስ ዶክተር ፍቅሩ ከህይወቱ 5ቱ ዓመት ተሰርቆበታል ብል የተሳሳትኩ አይመስለኝም። በደንብ እከታተል ነበር፣ በደንብ አውቀዋለሁ ዶክተር ፍቅሩን። እንኳንስ እስር ቤት ገንዘብ ከፍሎ ሊያቃጥል ቀርቶ ያቃጠለ ሰውን ቢያገኝ፣ እንዲህ አይነት ነገር ያሰበ ሰው እንኳን ቢያገኝ አታድርጉ ብሎ የሚከራከር ሰው እንደሆነ አውቃለሁ። ይሄንን ደግሞ የነበረው ያለውም መንግስትና አስተዳደር ማወቅ ነበረበት ብዬ እላለሁ። በቅርብ እየሄድኩ አስረዳቸው ነበር። ባለስልጣኖቹ ሁሉ በራቸውን ይከፍቱልኛል። ግን እና በመጨረሻ እዚህ ላይ በመድረሳቸው ጥሩ ነው።
በመቶ አለቃ ማስረሻ ሰጤ በሚጠራው የክስ መዝገብ ከተከሰሱት 38 ተጠርጣሪዎች መካከል ለ30ዎቹ ጥብቅና የቆሙት አቶ ወንድሙ ኢብሳም ስለ ጉዳዩ አረጋግጠው የሚያውቁት ካለ እንዲገልጹልኝ ጠይቄያቸው ነበረ።
መቶ አለቃ ሰጠኝም ሌሎችም በርካታዎቹ የኔ ደንበኞችም አሁን በፋና ሬዲዮ ብሮድካስቲንግ እና የእነዚህ ታሳሪ ቤተሰቦች እንደሚነግሩኝ በመቶ አለቃ ማስረሻ ሰጠኝ የተከሰሱታ ከአራቱ በነፍስ ጉዳይ እንዲከላከሉ ከተባሉት ውጭ በነጻ እንዲለቀቁ ተደርጓል የሚል ነው ያለው። እንግዲህ ይሄ በፋና ብሮድካስቲንግ እና ከቤተሰብ የሰማሁት ነው። ዛሬ አርብ ስለሆነ ደግሞ ሰኞ ማክሰኞ እናረጋግጣለን። የተረጋገጠ ባይሆን ባለኝ መረጃ መሰረት የኔ ደንበኞች በሙሉ ከአራቱ ሰዎች በቀር almost እኔን ደንበኞች ጨምሮ እነ መቶ አለቃ ማስረሻና ዶክተር ፍቅሩም እንደተለቀቁ አይነት ነው የምረዳው። ማስረሻም እዚህ ውስጥ ነው፣ ክሳቸው እንደተቋረጠ ነው የምረዳው።
ዛሬ ክሳቸው እንዲቋረጥ የተወሰነላቸው እነዚህ ተጠርጣሪዎች አብዛኛዎቹ በሽብር ወንጀል ተከሰው ሲከራከሩ የቆዩ ነበሩ። በተለይም በእነ መቶ አለቃ ማስረሻ ሰጤ የክስ መዝገብ ከተከሰሱ ተጠርጣሪዎች መካከል ለፍርድ ቤቱ በሰጡት ቃል ከፍተኛ ስቃይ የተፈጸመባቸው መሆኑን፣ ከሳሽ አቃቤ ሕግ እንዳቀረበው ለፖሊስ የሰጡት ቃል ወደውና ፈቅደው የሰጡት ሳይሆን በተፈጸመባቸው የማሰቃየት ተግባር ያላደረጉትን አድርገናል ብለው ቃላቸውን እንደሰጡ ተናግረው ነበረ። በኋላም የኢትዮጵያ ሰብአዊ መብቶች ኮሚሽን እንዳጣራው በተጠርጣሪዎቹ ላይ ከፍተኛ ስቃይ እንደተፈጸመባቸው አረጋግጠዋል። ዶክተር ፍቅሩ ማሩ በዚህ ወንጀል ከመከሰሳቸው በፊት በሙስና ወንጀል ተጠርጥረው በፌዴራሉ ከፍተኛ ፍርድ ቤት ጥፋተኛ ተብለው የ4 ዓመት እስራት ተፈርዶባቸው ነበረ። በኋላም ይግባኝ ብለው የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የታችኛውን ፍርድ ቤት ውሳኔ እንዳጸናባቸው አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ወደ ተከታዩ የመጽሔት ርዕስ እንሻገራለን። አድማጮች፣ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በሱዳን ጉብኝታቸው ወቅት ከፕሬዚዳንት ኦማር ሐሰን አልበሺር ጋር ተገናኝተው ከተወያዩና በሱዳን የሚገኙ ኢትዮጵያውያንም እንደሚፈቱ በእስር ላይ ያሉ ቃል ከተገባላቸው በኋላ ዛሬ 1400 ኢትዮጵያውያን ከእስር መለቀቃቸው ተገልጠዋል። ከእስር የተለቀቁ እስረኞች ቤተሰቦች እስረኞቹ ከእስር በመለቀቃቸው በእጅጉ የተደሰቱ መሆናቸውን ገልጠው ነገር ግን ከተፈቱት ሌላ ቀሪ እስረኞችም ስላሉ የሌሎችንም መፈታት እየተጠባበቅን ነው ብለዋል። ከእስረኞቹ መካከል በሐሺሽ፣ በጫት፣ በሕገወጥ የሰዎች ዝውውር ወንጀሎች ተጠርጥረው የታሰሩና የተፈረደባቸው እንዳሉም ጓደኞቻቸው ይናገራሉ። ጽዮን ግርማ ነች ተከታዩን አጠናቅራለች።
ሱዳን ውስጥ በተለያዩ ወንጀሎች ተጠርጥረውና ተፈርዶባቸው የታሰሩ ኢትዮጵያውያን የሱዳኑ ፕሬዝዳንት ኦማር ሀሰን አልበሽር ባወጡት አዋጅ መሰረት ዛሬ በምሳ ሰዓት አካባቢ 1400 ኢትዮጵያውያን መፈታታቸውን የሀገር ውስጥ መገናኛ ብዙኃን የውጭ ጉዳይ መስሪያ ቤት ቃል አቀባይ አቶ መለስ አለምን ጠቅሰው ዘግበዋል። አቶ መለስ አለም ባሳለፍነው ሳምንት የጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳን ጉብኝትን አስመልክተው ከዝግጅት ክፍላችን ጋር ባደረጉት ቃለ ምልልስ ጠቅላይ ሚኒስትሩ በሱዳን የሚገኙ ኢትዮጵያውያንን በተመለከተ የተደረገውን ውይይት ገልጸውልን ነበር።
ውይይቱ ወቅት የተነሳው ምንድን ነው? ክቡር ጠቅላይ ሚኒስትሩ ከየትኛውም አገር ጋር የሚኖረን የፖለቲካም ዲፕሎማሲያዊ ግንኙነት ዋነኛው መነሻ መሆን ያለበት የሕዝቦቻችን ጥቅም፣ የኢትዮጵያውያን ጥቅምና ክብር የማረጋገጥ ጉዳይ ነው የሚል በጣም መሰረታዊ የሆነ የመርህ ሀሳብ ነው ያነሱት። ሱዳን ብቻ ሳይሆን መካከለኛው ምስራቅ ያሉ ወገኖቻችን ጉዳይ፣ አውሮፓም አሜሪካ ያሉ ወገኖቻችንና ዜጎቻችን ጉዳይ ይመለከተናል። የእነሱን ጥቅም ተሳትፎ የማረጋገጥ ጉዳይ የመንግስታችን የትኩረት አቅጣጫ ይሆናል የሚል።
ከዚህ ውይይት በኋላም እስረኞች መፈታታቸውን የተናገሩት በሱዳን ካርቱም የሚገኙት አቶ ሰው አለም ተስፋው የተባሉ ኢትዮጵያዊ ማምሻውን ከዝግጅት ክፍላችን ጋር ባደረጉት የስልክ ውይይት ቀሪ እስረኞች አሉ፣ የተለቀቁት ግን አስደስተውናል ብለውናል።
እኔ ካርቱም ዴማ አካባቢ የሚኖረው።
ዛሬ 1400 እስረኞች መፈታታቸውን ሰምተን ነበረና ተፈተዋል፣ እርግጠኛ ነው?
አዎ በጣም ተፈተዋል። የኔ ጓደኞችም አሉ የታሰሩ ነበሩ፣ ተለቀዋል። እነሱ በትክክል ተለቀዋል። ግን ያልተፈቱም አሉ። አሁን ገና አሁን የተፈቱ ቅርብ ጊዜ የተፈረደባቸው 10 አመት የተፈረደባቸው በ6 ወር ምናምን የተፈረደባቸው ነው። አሁን በነፍስ ግድያ አሉ፣ በገንዘብ የገቡ አሉ፣ በደላላ መልክም የገቡ አሉ። አልተፈቱም እነሱ።
ሱዳን ውስጥ ያሉት እስረኞች የት የት እስር ቤት ነው የነበሩት? በአንድ ቦታ በአንድ እስር ቤት ውስጥ ነው ወይስ የተለያየ እስር ቤት ውስጥ ነው የነበሩት?
የተለያዩ ጉዳ የሚባል እስር ቤት አለ። አብዛኛው ጉዳ ነው፣ በረሃ ነው። ትልልቅ እስር ቤቶች አሉ።
እነዚህ ኢትዮጵያውያን እስረኞች ምን ምን አድርገዋል ተብለው ተጠርጥረው ነበር የገቡት? ወይም ምን ወንጀል ሰርተዋል ተብሎ የተፈረደባቸው?
በህገወጥ ደላላ፣ በሐሺሽ፣ በጫት በሱ ነው 20 አመት 10 አመት የሚፈርዱባቸው በዛ ነው። በቡጣቃ እንኳን ያው ታወጫለሽ፣ ካልከፈልሽ 7,000 ብር ነው ቀራማው። ካልከፈልሽ ቡጣቃው ካላወጣሽ ቡጣቃ አለች መታወቂያ፣ የሱዳን መኖሪያ መታወቂያ 2,000 ብር ነው። እሷን ካልከፈልሽ ከያዝሽ
ያ ማለት ሱዳን ካርቱም ውስጥ ለመኖር የሚያስችል የመኖሪያ ፈቃድ ማለት ነው።
አዎ እንደዛ ነው።
እሱን ያልከፈለ ሰው
ሁለት ኧረ በጣም ብዙ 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 ነገር ነው ያለው ሱዳን ላይ በእናትሽ በጣም ብዙ ነገር ነው አስቸጋሪ። አሁን እዚህ ካፍቴሪያ ውስጥ ይገባሉ። ሻይ መንገድ ላይ የሚሸጥ መንገድ ላይ ሻይ ነው የሚሸጠው። ሻይ ሽጣ 5,000 ብር ነው ቀራማ፣ 5,000 ብር ሻይ መንገድ ላይ ሽጣ።
ስለዚህ በእንደዚህ ምክንያት የታሰሩ እስረኞች ነበሩ ማለት ነው ከነዚህ ከተፈቱት ውስጥ።
አዎ አሉ። ብር ከሌለሽ 5,000 ብር ይፈረድብሻል። ከሌለሽ ወደ እስር ቤት ነው የምትሄጂው። እስር ቤት ነው ቀራማ ካልከፈልሽ ወደ እስር ቤት ነው የምትሄጂው።
ስለዚህ አሁን ከነዚህ ውስጥ 1400 የሚሆኑት ተፈተዋል። ምን ያህል እስረኞች ይቀራሉ?
ያልተፈቱ?
ቢያንስ ወደ 1500 ምናምን እስረኛ ይቀራል።
ስለዚህ እነሱ ለምንድን ነው የቀሩት? አለህ መረጃ አለህ?
መረጃው አሁን ለጊዜው የለኝም፣ መረጃው የለኝም። ግን አሁን ይለቋቸዋል የሚባል ነው። አሁን ረመዳናቸውም ስለሚመጣ በይቅርታ ምክንያት ይለቋቸዋል ተብሎ የሚጠበቀው።
ከ10 ዓመት የተፈረደባቸው ተለቀዋል።
አዎ ተለቋል።
እነዚህ የተለቀቁት እስረኞች ወደ ኢትዮጵያ እንዲመለሱ ይደረጋሉ? በቀጣይ ምን ሁኔታ አለ?
በፍቃዳቸው ነው። ወደ ኢትዮጵያ መመለስ የሚፈልግ ይመለሳል። ወደ ኢትዮጵያ የማይመለስ ማይፈልግ እዚህ መስራት እፈልጋለሁ የሚል ሰው ይቀመጣል። በፍቃድ ነው።
በሱዳን የሚገኙ እስረኞች እስር ቤት ውስጥ ከፍተኛ በደል እየደረሰባቸው እንደሆነና የኢትዮጵያ መንግስት እንዲሁም ሱዳን የሚገኘው የኢትዮጵያ ኤምባሲ ጆሮ ዳባ እንዳላቸው ከዚህ ቀደም በተደጋጋሚ አቤቱታቸውን ሲያሰሙ እንደነበር ይታወሳል። አቶ ሰው አለም በሱዳን የሚገኙ ኢትዮጵያውያን ቁጥር በጣም ከፍ ያደርጉታል። አቶ መለስ አለም በሱዳን 100,000 የሚደርሱ ኢትዮጵያውያን ይገኛሉ ሲሉ ባለፈው ሳምንት መግለጻቸው ይታወሳል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
ወደ ጎረቤት ኬንያ ይወስደናል ቀጣዩ ዘገባ። አድማጮች፣ በኬንያ የባህር ሸለቆ የሚገኝ ግድብ ባለፈው ረቡዕ ምሽት ተደርምሶ ከ40 ሰዎች በላይ ሲሞቱ ሌሎች በርካታ መቁሰላቸው ተገልጿል። ባለሥልጣናት እንደገለጹት ግድቡ የተሠራው ሕገወጥ በሆነ መንገድ በአንድ የግል መሬት ላይ ነው። ከሕግ ውጭ የተገነቡ ሌሎች ግድቦችም እንዲሁ ፈርሰው ተጨማሪ አደጋ እንዳይከሰት የሚል የሕዝብ ስጋት እንዳለም ታውቋል። ከናይሮቢ የመጣ የራይል ኦሞዱ ዘገባ ዝርዝሩን ይዟል። አዲሱ አበበ ያቀርበዋል።
በአካባቢው ሕዝብ ፓቴል በመባል የሚታወቀው ይህ ግድብ ሶላይ አካባቢ በሚገኘው ናኩሩ ከተማ ውስጥ በግለሰብ መሬት ላይ ከተገነቡት 7 ግድቦች አንዱ ነው። ባለሥልጣናት እንደገለጡት ግድቡ ረቡዕ ማታ ሲደረመስ በአቅራቢያው የሚገኙትንና በመቶዎች የሚቆጠሩ መኖሪያ ቤቶችን አውድሟል። በፍለጋ ሥራ የተሰማሩ ወገኖች ዛሬ አርብ ድረስ ጥረታቸውን እንደቀጠሉ ሲሆን በፍርስራሽ ውስጥ ተቀብረው የሚገኙ ካሉ በሚልም ሌሊቱን ሲዘዋወሩ እንደነበር ታውቋል። ጄምስ ኪማኒ የረቡዕ ዕለታውን አደጋ ለጥቂት ያመለጠ ሰው ነው።
Nilikuwa nimebeba wateja wawili nikielekea upande wa Endao.
በሞተር ብሽክሌት የጫንኳቸው ሁለት ሰዎች ወዲያውኑ ሞተዋል። እኔ ግን ዛፍ ላይ ተንጠልጥዬ ዳንኩ። እቤት ስገባ ሁሉንም ጎርፍ ጠራርጎ ወስዷቸዋል።
የአካባቢው ሕዝብ ግድቡ ውሃ ያፈስ እንደነበርና እንዲታደስ አመልክቶ የነበረ ሲሆን አደጋው የተከሰተው በባለሥልጣናት ቸልተኛነት መሆኑን በመግለጥ ያማርራሉ። ፖሊስ መነሻውንና ለአደጋው ተጠያቂ ሊሆኑ የሚገባቸው ካሉም አጣርቶ እንዲያሳውቅ አቃቢ ሕግ የ14 ቀናት የጊዜ ገደብ መስጠቱም ታውቋል። የግል ግድብ ግንባታውን ሕግ የሚያወጣው የኬንያው የውሃ አገልግሎት አስተዳደር ባለሥልጣን ዛሬ በሰጠው መግለጫ የፓቴልም ሆነ በዚያ በግል ይዞታ ላይ የሚገኙ ግድቦች በሙሉ ተገቢው ፈቃድ እንደሌላቸው አመልክቷል። ሄለን ዋንጁሩ የሶላይ ነዋሪ ነች። በአካባቢው የሚገኙት ሌሎች ግድቦችም አደጋ መደቀናቸውን ትናገራለች።
Hapa juu wamejenga mademu mengi na itaweza kutudhuru sisi.
በእነዚህ አካባቢዎች ብዙ ግድቦች አሉ። ሁሉም ግን አደጋ የሚያስከትሉ ናቸው። ይህ ግለሰብ ብዙ ግድቦችን ገንብቷል። ሁሉም ግን ሊፈርሱ በቋፍ ላይ ናቸው። የት እንድረስ እንግዲህ?
የአገር ውስጥ የካቢኔ ሚኒስትር ፍሬድ ማቲያንጊ ትናንት ሐሙስ አካባቢውን ጎብኝተው ሌሎቹ 6 ግድቦች አደጋ እንዳያስከትሉ መንግሥት እርምጃ እየወሰደ ነው ብለዋል።
ብዙ ሕይወት ነው የጠፋው። በጣም ያሳዝናል። ከእንግዲህ ለምንም ነገር ጊዜ የምናጠፋበት ወቅት ላይ አይደለንም።
ኖኤላ ማሙላንዳ የኬንያ ቀይ መስቀል ማኅበር የኮሚኒኬሽን ሥራ አስኪያጅ ናቸው። በሶላዩ አሳዛኝ አደጋ የሞቱት ሰዎች ቁጥር አሁን 42 ደርሷል፣ ከፍ ሊልም ይችላል ሲሉ ለቪኦኤ ተናግረዋል። ይህ በእንዲህ እንዳለ ቀይ መስቀል በሕይወት የተረፉትን እየረዳ እንደሆነም ታውቋል።
በጣም ወሳኙ ነገር በሕይወት የተረፉትን መርዳት ነው። ስለሆነም በአሁኑ ወቅት መጠለያ እየገነባን እንዲሁም ለቤተሰቦችና ለማህበረሰቡ የስነ ልቦና ድጋፍና እርዳታ እየሰጠን እንገኛለን። በሕይወት አድን ስራውም ተሳትፎ እያደረግን ነው። ዘላቂ መፍትሄ እስከሚገኝም ተጎጂዎችን ወደ ሌላ አካባቢ በማጓጓዝና በማስፈር ርብርቦሹ ቀጥሏል።
ኬንያ አካባቢ ለሳምንታት የዘለቀው ከባድና አውሎ ነፋስ የቀላቀለ ዝናብ ባስከተለው ጎርፍ ወደ 200 ያህል ሕይወት መጥፋቱ ታውቋል። የመንግሥት ስታቲስቲክስ እንደሚያመለክተው ከሆነ ከ220 ሺህ ሕዝብ በላይ በጎርፍ መጥለቅለቅ ከቤት ንብረቱ ተፈናቅሏል።